ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች፣ እንዴት ናችሁ? ተክሌ ብርሃነ መስቀል ነኝ። ዛሬ በ22 አዲስ ላይ በእናንተ ጥያቄ መሰረት እንዲሁም ደግሞ ይጠቅማችኋል ብዬ ያሰብኩትን አንድ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ሙዚቃ ለምታቀናብሩ ወይ ደግሞ ማቀናበር ለምትፈልጉ እንዴት ነው፣ ምን አይነት ሶፍትዌሮችን ነው የምትጠቀመው ብላችሁ በጠየቃችሁ መሰረት እኔም ደግሞ ይጠቅማችኋል ያልኳቸውን አንዳንድ ሶፍትዌሮችን ለእናንተ አስተዋውቃለሁ። Sound module ይባላሉ። ማለት ልክ እንደ keyboard አይነት የተለያዩ ድምፆች አሏቸው። Drum አላቸው፣ bass፣ ፒያኖ፣ የተለያዩ የሙዚቃ መሳሪያዎችን የያዙ ናቸው። አንዳንዶቹ ደግሞ specially የአንድ ለምሳሌ እንደነ LM4 አይነቶቹ drum ብቻ የሚሰሩ ናቸው። ሌሎቹም ደግሞ እንደዚሁ እንደ Trilogy አይነት bass ብቻ የሚሰሩ አሉ። ከነዚህ ውስጥ የተወሰኑትን ለእናንተ ይጠቅማችኋል ብዬ ያሰብኩትን ዛሬ ይዤላችሁ ቀርቤያለሁ። ዛሬ የማቀርብላችሁ ምናልባት የተወሰነውን ነው የሚሆነው። እናንተ ደግሞ ከዚህ በፊት የሰማችኋቸው ስለ ሶፍትዌሮቹ ማወቅ የምትፈልጓቸው ካሉ እንድትጠይቁኝ በ comment ቦታ ላይ እንድትጽፉልኝ ጠይቃችኋለሁ። ግን በሌላ ጊዜ ደግሞ አሁን ካሳየኋችሁ ተጨማሪ ሌሎችንም ሶፍትዌሮች ደግሞ የማሳያችሁ ይሆናል። በይበልጥ ዛሬ የማሳያችሁ በጣም የሚጠቅሟችሁን እኔም በጣም ለረጅም ዓመት የተጠቀምኩባቸውን ወደ 20 ዓመት የተጠቀምኩባቸው እንደ SampleTank አይነት ቀደም ባለው ጊዜ ላይ ትሰሟቸው የነበሩ ድምፆችን እንዲሁም ደግሞ በቅርብ ጊዜ ደግሞ አዳዲስ የወጡ ሶፍትዌሮችን version ኣቸው እንደዚሁ እያደገ ነው የሚመጣው። እነሱን ሁሉ ለማሳየት እሞክራለሁ። የተወሰኑትን በጊዜ ተገድበን ስለሆነ ዛሬ የማሳያችሁን እንግዲህ በደንብ እንድትመለከቱና እንድትጠቀሟቸው ከኢንተርኔት ላይም download ወይም ደግሞ software gallery ሄዳችሁ ገዝታችሁ መጠቀም ትችላላችሁ። አሁን ዛሬ ወደማሳያችሁ ቪዲዮ እንለፍ። አሁን የነገርኳችሁን እነዚህን sound module ኦች ላሳያችሁ። የተወሰኑ sound module ኦችን ነው ዛሬ የማሳያችሁ። ለምሳሌ ያክል ሙዚቃ ብዙ ጊዜ ዋናው የሙዚቃ መሰረት የሆነው rhythm ነው። በጣም ወሳኝ ነገር ነው፣ ታውቃላችሁ፣ ብዙ ጊዜ ነግሬያችኋለሁ። ስለዚህ ስንቀዳም ሙዚቃም ስንቀዳ ከ rhythm ነው የምንጀምረው። Rhythm ደግሞ በ drum ነው የሚሰራው። ስለዚህ ከ drum እንጀምር። የ drum ሶፍትዌሮች የተለያዩ ሶፍትዌሮች አሉ። ግን ለዛሬ ቀደም ሲል እንደነገርኳችሁ ብዙ ጊዜ የተጠቀምኩበትን ሶፍትዌር ነው የማሳያችሁ። LM4 ይባላል። ይሄ LM4 እዚህ ጋር ትመጡና ትከፍቱታላችሁ። ያው እንዴት VST instrument ኦች እንዴት እንደሚጫኑ ከዚህ በፊት አሳይቻችኋለሁ። ቻናሉ እንዴት እንደሚከፈትም ስላሳየኋችሁ ቀጥታ አሁን module ኦቹን ወደ ማሳየት ነው የሚሄደው። ይሄ LM4 የሚባል የ drum software ነው። ይሄ LM4 በጣም እኔ በጣም የምወደው ሶፍትዌር ነው። የምወድበት ምክንያት ምንድን ነው? አንደኛ የራሱ drum ኦች አሉት። ለምሳሌ የራሱ drum አለው፣ ግን እንደ sequencer በመሆን የምትፈልጉትን ሌሎችንም ደግሞ drum ኦችን ማስገባት ትችላላችሁ። ለምሳሌ ከነዚህ እዚህ ውስጥ ካሉት ድምፆች ውጭ እኔ ለምሳሌ ይሄኛውን ድምፅ ብፈልግ ወይ ይሄኛውን ድምፅ ይሄን ድምፅ ለምሳሌ አስወግጄ delete አድርጌው በዚህ ፋንታ ሌላ ማስገባት እችላለሁ። እዚህ ውስጥ ፈልጌ እኔ ለምሳሌ ጭብጨባ ከዚህ ጋር አብሮ እንዲሄድልኝ ብፈልግ ከዚህ በፊት ጭብጨባ አስጨብጭቤ እንደ sample ያስቀመጥኩት አለ እና ያንን sample ወስጄ እዚህ ውስጥ ማስገባት እችላለሁ። እዚህ ጋር እንደምታዩት sample ያስቀመጥኩት አለ። እዚህ sample ውስጥ ይኸው clap የሚል አለ፣ ጭብጨባ። አሁን ይህንን አስገባው። ከዛ keyboard ኡን ይኸው ስመታው እዚህ ላይ ይኸው አያችሁ ከ drum ኡ ጋር አብሮ እና ደስ የሚለው ይሄ ነው። የ LM4 drum የራሱ አሉት። ከፈለጋችሁ ደግሞ የራሳችሁን ማንኛውንም bass drum ሊሆን ይችላል sample አምጥታችሁ ከሌላ ቦታ አምጥታችሁ ጭናችሁ መጠቀም ትችላላችሁ። ስለዚህ በጣም ሰፊ እድል ይሰጣችኋል። ስለዚህም እንግዲህ በሌላ ጊዜ ደግሞ በደንብ ሌሎችንም ደግሞ sample ኦች እያስገባው አሳያችኋለሁ። የራሱም እዚህ ጋር ድምፆች ስላሉት መርጣችሁ መጠቀም ትችላላችሁ። እዚህ ዝርዝር ውስጥ ለምሳሌ ይሄ አለ። ከዛ ሌላ ይሄው ambience የሚል አለ። እንደፈለጋችሁ መጠቀም ትችላላችሁ። የ drum software ነው። LM4 ይባላል። ይሄ የቀደመው version ነው። ከዚህ በኋላ latest version አለ። እሱን መጠቀም download ማድረግ ትችላላችሁ፣ ወይም ደግሞ ከ software gallery መግዛት ትችላላችሁ። ወደ ሁለተኛው ከማለፋችን በፊት ሙዚቃ መማር ለምትፈልጉ አሁን ማስተማር ጀምሬያለሁ። በአካል መጥታችሁ ስቱዲዮ መማር ትችላላችሁ። እንዲሁም ደግሞ ኦንላይን ባላችሁበት ሆናችሁ መማር ትችላላችሁ። Vocal መማር ትችላላችሁ። Keyboard መማር ትችላላችሁ። ጊታር መማር ትችላላችሁ። እንዲሁም ደግሞ ሙዚቃ ቅንብር ዛሬ እንደማሳያችሁ ቪዲዮ መማር ትችላላችሁ። በነገራችን ላይ music arrangement ሳስተምር ሶፍትዌሮችን እንዴት እንደምትጠቀሙ ብቻ ሳይሆን የሙዚቃ ቅንብር እንዴት እንደሚቀናበር ቅንብር የሚባለውን concept በደንብ አንድ ባንድ አሳያችኋለሁ። ስለዚህ እያቀናበራችሁም ላላችሁ እንደ አዲስ አንዳንድ ተጨማሪ እውቀቶችን ለማግኘት ከፈለጋችሁ መማር ትችላላችሁ። ኦንላይንም መማር የምትፈልጉ በየትኛውም ቦታ ያላችሁ ብዙ ተማሪዎች አሉኝ። አሜሪካም፣ ካናዳም፣ ሌሎች ጀርመን፣ የተለያዩ ሀገራት አሉ። እንዲሁም ኢትዮጵያ ውስጥ ሆኖ ደግሞ ከአዲስ አበባ ውጭ ራቅ ያሉ ቦታ ላይ ያሉ ሰዎች እንደዚሁ ኦንላይን እየተማሩ ይገኛሉ። እናንተ መማር ትችላላችሁ። ኦንላይን የኔን ኮምፒውተር ከእናንተ ኮምፒውተር ጋር በማገናኘት በቀጥታ ምንም ርቀት ሳይገድበን መማር እንችላለን። ኮምፒውተራችንን share አድርገን ማለት ነው። ስለዚህ መማር የምትፈልጉ አሁን ከታች በምትመለከቱት የስልክ አድራሻ ደውላችሁ መመዝገብ ትችላላችሁ። ሌላ ሁለተኛ bass ለመጠቀም ደግሞ እንደነገርኳችሁ Trilogy አለ። እሱ የ bass software ነው። በቃ bass በ Trilogy መስራት ትችላላችሁ። SampleTank ላይም እንግዲህ የተለያዩ SampleTank የ bass ብቻ ሳይሆን የተለያዩ instrument አሉ። እዚህ ጋር እንደምታያቸው bass አለ፣ brass አለ፣ ethnic አለ፣ ጊታር አለ፣ loop አለ፣ ኦርኬስትራ አለ፣ ኦርጋን አለ፣ percussion፣ ፒያኖ፣ string፣ synth አለ፣ vocal አለ፣ woods and winds የሚል አለ። እነዚህ ሙሉ ብትከፍቷቸው በስራቸው አለ። Bass ብትፈልጉ የ bass አይነቶች አለ። Double bass አለ፣ fretless bass አለ፣ brass ብትፈልጉ አለ። እና እኔ ግን ምንድነው የማደርገው ከየሶፍትዌሩ አንዳንድ ወይም የተወሰኑ ድምፆችን እመርጣለሁ እና ሁሉንም አልጠቀምም። ለምሳሌ የ SampleTank bass ኡ ደህና ስለሆነ bass ኡን ብንጠቀመው፣ ለምሳሌ fingered bass ኡን ይኸው እዚህ ጋር መረጥኩት። ስለዚህ ቆንጆ bass አለው። ይህንን መጠቀም ትችላላችሁ edit አድርጋችሁ። SampleTank በጣም አሪፍ ሶፍትዌር ነው። ብዙ ለምሳሌ ከ SampleTank እስኪ ሌላ ደግሞ track ላርግ እስኪ። በጣም መወዳት አንድ ጊታር ነበረች ብዙ ጊዜ የምጠቀምባት፣ እሷን ላሳያችሁ። ኤሌክትሪክ ጊታር ነች እና clean guitar ነች። እቺ clean guitar clean በስም ቆንጆ ነች በጣም። ለአፍሪካ ምናምን ስትጫወቱ በቃ በጣም ለሌሎችም ትሆናለች ለ chord። እያላችሁ እንደፈለጋችሁ መጠቀም ትችላላችሁ። ቆንጆ ጊታር ነች። Effect ሲጨመርላት ታምራለች። ሌላው እንለፍ እንግዲህ ፈጠን ፈጠን እያልኩኝ ላሳያችሁ አንዳንድ። ሌላው Purity ነው። Purity ም ቆንጆ ሶፍትዌር ነው። እሱም እንደዚህ 16 ቻናሎች እዚህ ጋር እንደምትመለከቱት አለው። ይሄኛው ምንድነው? እዚህ ጋር እንደምትመለከታቸው የተመረጡ አሉ። ፒያኖ አለ፣ e-piano አለ፣ vox እና pad አለ። እነዚህ አንድ ላይ ተጣምረዋል። Keyboard ላይ አሁን dual የምንለው አለ፣ ሁለት ድምፅ። አሁን የመጡት keyboard ኦች ደግሞ ሶስት ድምፆችን በአንድ ላይ መጠቀም እንችላለን። ይሄ ከፈለጋችሁ 16ቱንም በአንድ እንትን ላይ መጠቀም ትችላላችሁ። ለምሳሌ ፒያኖ አለ እዚህ string ብጨምርበት፣ ሌላም ደግሞ መሳሪያዎችን ጨምሬ መጠቀም እችላለሁ እና ጥሩ ሶፍትዌር ነው። እያንዳንዱን track ለመምረጥ እዚህ ጋር ትሄዳላችሁ። ፒያኖ በሚለው ቦታ ይኸው ፒያኖ አለ። በፒያኖ ስር እንደዚህ ዝርዝሮች አሉ። የምትፈልጓቸውን ትመርጣላችሁ። ኦርጋን፣ በኦርጋን ስር የተለያዩ ምርጫዎች አሏችሁ። ጊታርም አለው፣ string ም አለው፣ brass ም woodwind ም አለው። ከነዛ ውስጥ መርጣችሁ ተስማሚ መምረጥ ትችላላችሁ። Default ኡ የተመረጠው እንደዚህ አይነት ፒያኖ ነው። ይህ ፒያኖ እና normal ፒያኖ አለው። Vox እና pad አለው። ይሄም ቆንጆ ሶፍትዌር ነው፣ መጠቀም ትችላላችሁ። ሌላው በጣም ለ synth እነዚህ አይነት ቆይ እንደዚህ አይነት ድምፆችን synthesizer የሆኑ ድምፆችን መጠቀም ከፈለጋችሁ Albeno በጣም አሪፍ ሶፍትዌር ነው እና Albeno አጠቃቀሙ ምንድን ነው? ይህን ከጫናችሁት በኋላ Albeno 3 ነው። ከጫናችሁት በኋላ የሚመጣላችሁ ድምፅ ስትመርጡ ማለት ነው እንደዚህ ዝርዝሮች አሉ። እዚህ ጋር መታችሁ ዝርዝሮች እንደዚህ ይመጣሉ። አብዛኞቹ እነዚህ ለተለያዩ ለፊልም እንደዚህ soundtrack፣ sound effect ኦች ለመስራት ነው የሚያገለግሉት። በይበልጥ ግን እኔ በጣም የምወደው ያው ብዙ ጊዜ መዝሙሮች ላይ የምትሰሟቸው synth lead የሚለውን ትመርጣላችሁ። እዚህኛው ላይ synth lead ከመረጣችሁ በኋላ በሱ ስር እነዚህ ሁሉ የ synth አይነቶች ናቸው። እንደዚህ አይነት በጣም ብዙ ናቸው። እየመረጣችሁ እዚህ ጋር ከላይ ከፈለጋችሁ እንደዚህ እያደረጋችሁ ወደ ታች ይቀይርላችኋል። ብዙ ነው በጣም። ስለዚህ የመረጣችሁ ከነዚህ ዝርዝር ውስጥ የሚስማማችሁን መጠቀም ትችላላችሁ። Albeno በጣም ለ synth በቃ ብቻውን በቂ ነው ማለት ይቻላል። ማስተካከልም ትችላላችሁ። በነገራችን ላይ እዚህ ጋር የምታዩቸው ለምሳሌ sustain እንዲያደርግ ከፈለጋችሁ resonance ኡን፣ attack እንዲያደርግ ድምፁ ቀጥታ እንዲመጣ ወይም ደግሞ ዘግይቶ እንዲመጣ ማድረግ ትችላላችሁ። Edit ይደረጋል። ሌላው SaxLab የሚል ነው። ይሄኛው ሶፍትዌር ሳክስፎኑ real ይመስላል። በጣም ቆንጆ ሶፍትዌር ነው። Real ነው የሚመስለው። Real የመምሰል ባህሪ ያለው። እንትን ይሄ ትንፋሹ ራሱ የሳክስፎን የሚጫወተው ትንፋሽ ያለ ይመስላል። ትንሽ ትንሽ ይሰማል። ደስ ይላል በጣም። ስለዚህ ይሄም አንድ አማራጭ ነው። ቆንጆ ሶፍትዌር ነው። ሳክስፎን ለመጠቀም ከፈለጋችሁ SaxLab የሚለውን መጠቀም ትችላላችሁ። እሱንም እዚህ ጋር መታችሁ ወይም ደግሞ እዚህ ጋር መምረጥ ትችላላችሁ። ዝርዝር አለ። ከነዚህ ውስጥ ይሄ አሁን የተጠቀምኩት ነው። ለምሳሌ ሶስተኛውን ባረገው ይሄው ድምፁ ሲቀይር እሺ፣ ይህንን መርጣችሁ ያው እዚህ ዝርዝር ውስጥ ካሉት ውስጥ የሚስማማችሁን ለምትሰሩት ሙዚቃ የሚሆነውን ትመርጣላችሁ። ሌላ ስድስተኛ የማሳያችሁ TPS የሚል የ brass ሶፍትዌር ነው። በጣም በጣም ይሄም ቆንጆ ሶፍትዌር ነው። Brass ስጠቀም specially እንደዚህ ችክችካ ላሉ ሙዚቃዎች ድምቅ የሚያደርግ real ሳክስፎን፣ እነዚህ ትራምፔት፣ እንደዚህ blowing instrument ኦች አንድ ላይ የተካተቱበት የሚመስል real ነው የሚመስለው። በጣም ይሄም ለ brass በቂ ነው። ግን ከዚህ ጋር ከፈለጋችሁ ሌሎች ለስለስ ያሉ የ brass አይነቶችን መጠቀም ትችላላችሁ። ግን ድምፁን ላሰማችሁ ትወዱታላችሁ ብዬ አስባለሁ።
በጣም ደስ ይላል። እሱም edit ይደረጋል። እዚህ ጋር እንደምትመለከቱት resonance ኡን ማስተካከል ትችላላችሁ። በቃ እዚህ ጋር ያሉ parameter ኦችን ተጠቅማችሁ ማስተካከል ስላላችሁ፣ መምረጥ ከፈለጋችሁ ድምፁ እዚህ ጋር አለ። ከነዚህ ዝርዝር ውስጥ የተስማማችሁን ትመርጣላችሁ። 32 የተለያዩ ድምፆች አሉት። የ brass አይነቶች ናቸው። በቃ የሚገራርሙ ናቸው። በቃ ለምሳሌ ዝም ብለን አልፎ አልፎ ዝም ብዬ ባሰማችሁ፣ እቺ 17ኛዋን አያችኋት አሉ። በቃ ደስ ደስ የሚሉ ድምጾች አሉ። መርጣችሁ ትጠቀማላችሁ። ብዙ ጊዜ እኔ የሰባተኛውን እጠቀማለሁ ቆንጆ ስለሆነ። ስለዚህ ዛሬ እነዚህን አንዳንድ ሶፍትዌሮች ምን አገልግሎት እንዳላቸው እና ምን አይነት ለየትኛው ድምፅ የትኛውን ሶፍትዌር እንደምንመርጥ ነግሬያችኋለሁ። ግን በጥልቀት ደግሞ ማለት ነው እነዚህ አሁን ለምሳሌ የሰማችኋቸው ድምፆች ቀጥታ ላንጠቀማቸው እንችላለን። እዚሁ ላይ ማስተካከያ ስላላቸው እንድናስተካክልበት ማስተካከል ስለምንችል እንዴት እንደምናስተካክል ደግሞ በሌላ ቪዲዮ በደንብ አሳያችኋለሁ። ሌሎችም የምጠቀማቸው ሶፍትዌሮች አሉ፣ sound module ኦች፣ እነሱን ደግሞ በሌላ ፕሮግራም ይዤላችሁ ቀርባለሁ። አሁን ግን ከ drum አንስተን ለ melody የሚሆኑንን እንደነ synth አይነቶችን አይተናል፣ ፒያኖ አይነቶችን አይተናል፣ bass አይተናል፣ drum አይተናል። ስለዚህ እነዚህን ሶፍትዌሮች ብቻ ብትጠቀሙ በቂ የሆነ ሙዚቃ መስራት ትችላላችሁ። ስለዚህ እነዚህን ተለማመዱባቸው፣ ተጠቅሟቸው። Comment ካላችሁ ደግሞ በ comment ቦታው ላይ ጻፉልኝና አዳዲስ ሌሎች ተጨማሪ ሶፍትዌሮችን የማሳያችሁ ይሆናል። ለዛሬ በዚህ አበቃውኝ። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።